ታዋቂዋ ድምፃዊት ከመደፈር ሙከራ ማምለጧን ገለጸች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቤተክርስቲያን በእጅጉ ከውስጥ እየተፈተነች ነው ሲሉ ተናግረዋል። ቤተክርስቲያኒቱ በጉዳዩ ዙሪያ ዝርዝር መግለጫም ሰጥታለች። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ከባድ ፈተና ውስጥ እገኛለሁ ስትል መግለጫ ሰጥታለች። ቤተክርስቲያኒቱ የገጠማት ፈተና ምንድን ነው? ፈተና ያመጣባት አካልስ ማን ነው? በጉዳዩ ላይስ በዝርዝር ምን አለች የሚለውን በቀዳሚነት እናስደምጣችኋለን። በአማራ ክልል ከሚገኙ የስደተኛ መጠለያ ጣቢያዎች የሱዳን ስደተኞች ሸሽተው መውጣታቸውም ተሰምቷል። ስደተኞቹ ከመጠለያ ጣቢያዎቹ ሸሽተው የወጡት በምን ምክንያት ነው የሚለውንም እናጋራችኋለን። በኢትዮጵያ የሚፈጸሙ ግድያዎችና የሰብአዊ መብት ጥሰቶች ከጊዜ ወደ ጊዜም አሳሳቢነታቸው መጨመሩም ተነግሯል። እነዚህና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከባድ ፈተና ውስጥ እያለፈች እንደምትገኝ ፓትርያርክ አቡነ ማትያስ ተናግረዋል። ቅዱስ ፓትርያርኩ የቤተ ክርስቲያኗ የርክበ ካህናት ቅዱስ ሲኖዶስ ጉባኤ መክፈቻ ላይ ባስተላለፉት መልእክትም ቤተ ክርስቲያኗ በአሁኑ ጊዜ ከውጭና ከውስጥ በከባድ ፈተና ውስጥ እያለፈች መሆኗንም ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። የውጭ ፈተና ባይቀርላትም ከእሱ በላይ ግን በውስጧ የሚነሱ ፈተናዎች ተልዕኳን በአግባቡ እንዳትወጣም እንቅፋት ሆኖባታል ብለዋል። አቡነ ማትያስ አክለውም በቤተ ክርስቲያን ውስጥ የሹመት ፈላጊነትና የገንዘብ ፍቅር መንገሱን፣ መለያየትና መነቃቀፍ እየሰፋ መምጣቱን በማንሳትም ኃላፊነት የጎደላቸው ንግግሮች በአማኞቻችን ዘንድ የነበረን ተሰሚነትና ተደማጭነት ሊቀንሱብን እየተንደረደሩ ነው በማለትም ገልጸዋል። ራስን በራስ የመሾም ልምምድ በቤተ ክርስቲያኗ መታየቱን ያነሱት ፓትርያርኩም በዚህ ጊዜ ቤተ ክርስቲያኗ ከባድ ጉዳት እየደረሰባት መሆኑንም ተናግረዋል። ከአንድ ዓመት በፊት የተወሰኑ የቤተ ክርስቲያኑ አባቶች ከአዲስ አበባ ውጪ ከሲኖዶስ እውቅና ውጪ የጳጳሳት ሹመት መስጠታቸውን ተከትሎ ቤተ ክርስቲያን ውስጥ ከባድ ቀውስ ተከስቶ እንደነበረም ይታወሳል። በዚህም ሳቢያ መንግስት በጉዳይ ውስጥ ጣልቃ ገብቶ መግባባት እንዲፈጠር አድርጓል። ነገር ግን ቅዱስ ፓትርያርኩ በሲኖዶሱ ጉባኤ መጀመሪያ ላይ ባደረጉት አሁንም ቤተ ክርስቲያኗ ውስጣዊና ውጫዊ ፈተናዎች እየተጋፈጠች መሆኑንም ተናግረዋል። ፓትርያርኩ በመልእክታቸው ባለፉት ዓመታት አስከፊ በደል መፈጸሙንና አሁንም እንዳልቆመ ጠቅሰው ይህ በደል ዛሬም አለም ነገም የተለየ ነገር ይኖራል ተብሎ አይታሰብም በማለት ጉባኤው ለእርቅ እንዲሰራም ጥሪ አቅርቧል። ባለፉት ዓመታት በተለያዩ የኢትዮጵያ አካባቢዎች በሚካሄዱ ግጭቶችና በሚፈጸሙ ጥቃቶች አብያተ ክርስቲያናት አገልጋዮችና ምዕመናንን ኢላማ ተደርገው ጉዳት መድረሱን ቤተ ክርስቲያኗ ከዚህ በፊት ማስታወቋ ይታወሳል። ዛሬ ረቡዕ ግንቦት 21 ቀን የተጀመረው ዓመታዊው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የርክበ ካህናት ቅዱስ ሲኖዶስ ምልዓተ ጉባኤ ወሳኝ የቤተ ክርስቲያኗ ጉዳዮች ላይ ውሳኔ ያሳልፋል ተብሎም ይጠበቃል። ፓትርያርኩም ጉባኤው ወሳኝና ወቅታዊ እንዲሁም ሐዋርያዊና ቀኖናዊ በሆኑ የቤተ ክርስቲያናችን ጉዳዮች ላይ ተወያይቶ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን እንዲያሳልፍ አሳስበዋል። ታዋቂዋ ድምፃዊት ከመደፈር ሙከራ ማምለጧን ገለጸች። በተለያዩ የሙዚቃ ስራዎቿ የምትታወቀው ድምፃዊት ትዕግስት ኃይሉ ወይንም በቅጽል ስሟ እግቱ በሜትር ታክሲ አሽከርካሪ ከመደፈር ሙከራ ማምለጧን ገልጻለች። ድምፃዊቷ ስለ ጉዳዩ ስትናገርም ትላንትና በከተማችን የሚሰራ የሜትር ታክሲ ሹፌር ሊደፍረኝ ነበር ያለችው ድምፃዊቷም ከቤት ስወጣ ያደረሰኝን ሹፌር አመሻለሁ ሲለኝ ፕሮግራሜን ስጨርስ ቤቴን ስለሚያውቀውም መጀመሪያ በሰላም ስላደረሰኝም ወደ ቤት እንዲመልሰኝ ደወልኩለት። ትንሽ ቢያረፍድም መጣ ስትል የተፈጠረውን አብራርታለች። ቤት ልደርስ ትንሽ ሲቀረኝ መኪናውን አቆሞ ሲታገለኝ እወጋሻለሁ ብሎ ሲያስፈራራኝ አምልጬ ወደ ቤት ገብቻለሁ። ሲታገለኝ ልብሴም ስለተቀደደ ኪሴ ውስጥ የነበረ ገንዘብ ሙሉ በሙሉ መኪና ውስጥ ወድቆብኛልም ብላለች። የእኔን ስህተት ተዘናግታችሁ አትድገሙት ስትልም መልእክት አስተላልፋለች።
በአማራ ክልል ምዕራብ ጎንደር ከሚገኘው የተባበሩት መንግስታት ድርጅት መጠለያ ጣቢያ ወጥተው ለሳምንታት ያህል መንገድ ዳር የዋሉ የሱዳን ስደተኞች ጉዳይ አሳስቦኛል ሲል የተባበሩት መንግስታት የስደተኞች ኮሚሽን ገልጿል። ስደተኞቹ አውላላ ከተሰኘ የተባበሩት መንግስታት ጣቢያ ለቀው የወጡት በተደጋጋሚ በታጣቂዎች የሚደርስባቸውን ጥቃቶች በመሸሽ እንደሆነም ተነግሯል። ከጥቃቶች በተጨማሪ በመጠለያው ያለው አገልግሎት እጥረት ጋር በተያያዘም 1000 የሚሆኑ ስደተኞች ሚያዝያ 23 ቀን ለቀው የወጡ ሲሆን አንዳንዶቹም የረሃብ አድማ ላይ መሆናቸውም እጅግ እንዳሳሰበው ተመድ ባወጣው መግለጫ አስታውቋል። ስደተኞቹ ከቅርብ ሳምንታት ወዲህ በታጣቂዎች ጥቃት እንደተፈጸመባቸውና በትጥቅ የታገዙ ዘረፋዎች እንዲሁም ለገንዘብ የሚደረጉ እገታዎች ተደጋጋሚ እየሆኑ መምጣታቸውን ተናግረዋል። ስደተኞቹ ሸሽተው ከለላ ለማግኘት ከመጠለያ ጣቢያዎቹ ውጪ በዋና ጎዳና ላይና በአቅራቢያዎቹ በሚገኝ ትናንሽ ከተማ ውስጥ ፖሊስ ጣቢያ አጠገብ እያደሩ መሆኑም ተነግሯል። በአሁኑ ወቅት በአካባቢው ያለው የጸጥታ ሁኔታ የሰብአዊ እርዳታ ሰራተኞችን ጨምሮ ፈታኝ እንደሆነ የገለጸው ኮሚሽኑ ባለፈው አርብ የእርዳታ ሰራተኞችን የያዘ ተሽከርካሪ በጥይት መመታቱን ተከትሎ አንድ ሰራተኛ መገደሉንም ገልጿል። በአማራ ክልል በምዕራብ ጎንደር ዞን የሚገኙት አውላላና ኩመር የተሰኙት የተባበሩት መንግስታት ድርጅት መጠለያ ጣቢያዎች ከሱዳን፣ ኤርትራና ደቡብ ሱዳን የሚመጡ ስደተኞችን ይቀበላሉ። ካለፈው ወር ጀምሮ የኩመር ጣቢያ 6000 ሰራተኞችን እያስተናገደ ያለ ሲሆን የአውላላ ጣቢያ ደግሞ በአብዛኛው ሱዳናውያንና ደቡብ ሱዳናውያን ያሉበት 2000 ስደተኞችን ይዟል። በአማራ ክልል በፋኖ ኃይሎችና በመከላከያ ሰራዊት መካከል እየተደረገ ባለ ግጭት ሳቢያ የስደተኞቹ ሕይወት አጣብቂኝ ውስጥ መግባቱም ተገልጿል። በኢትዮጵያ የሚፈጸሙ ግድያዎችና የሰብአዊ መብት ጥሰቶች አሳሳቢነታቸው ጨምሯል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። በአማራና በኦሮሚያ ክልሎች ያለምንም ቅድመ ሁኔታ ተኩስ አቁም እንዲደረግ ኢሰመኮ የጠየቀ ሲሆን ሰላማዊ መፍትሄ ለማፈላለግ በቁርጠኝነት ሊሰራ ይገባልም ሲል ገልጿል። ኢሰመኮ በተለይም በአማራና ኦሮሚያ ክልሎች በመንግስት የጸጥታ ኃይሎችና መሳሪያ አንግበው መንግስትን በመፋለም ላይ ባሉ ታጣቂዎች ተፈጸሙ ያላቸውን የሰብአዊ መብት ጥሰቶች በዝርዝር አስቀምጧል። ግድያዎች እና የሰብአዊ መብት ጥሰቶች መፈጸማቸውን አረጋግጫለሁ ያለው ኢሰመኮም በአማራና በኦሮሚያ ክልሎች ከተራዘሙ የትጥቅ ግጭቶች ጋር በተያያዘና ከግጭት አውድ ውጭ የተፈጸሙ እንዲሁም በሌሎች የኢትዮጵያ ክፍሎች በተለይም በአፋር፣ በሶማሌ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ ክልሎችና በአዲስ አበባ ከተማ የቀጠሉና በቅርብ ጊዜያት የተከሰቱ ሰብአዊ መብት ጥሰቶችንና ስጋቶችን በተመለከተም ክትትልና ምርመራ ማድረጌን እቀጥላለሁ ሲልም አስታውቋል። ውድ የአዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።